የቀድሞ የደርግ ባለስልጣን የዕድሜ ልክ እስራት ተበየነባቸው። በቀይ ሽብር ወንጀል ተጠርጥረው በኔዘርላንድ ፍርድ ቤት የቀረቡት የቀድሞ መንግስት ባለስልጣን የዕድሜ ልክ እስራት ተበየነባቸው። በደርግ ዘመነ መንግስት በጎጃም ክፍለ ሀገር የደርግ ተጠሪ በነበሩበት ወቅት ለ75 ሰዎች መገደልና ለ200 ሰዎች መሰቃየት ተጠያቂ የተባሉት አቶ እሸቱ አለሙ ዘሄግ ኔዘርላንድ ውሳኔውን አስታውቋል። የ63 ዓመት ዕድሜ ያላቸው አቶ እሸቱ አለሙ በኔዘርላንድ ጥገኝነት አግኝተው መኖር የጀመሩት እንደ አውሮፓውያኑ አቆጣጠር ከ1990 ጀምሮ መሆኑንም ተመልክቷል። በቀረበባቸው ጥቆማና በተካሄደባቸው ምርመራ መሰረት ላለፉት 2 ዓመታት እንደ አውሮፓውያኑ አቆጣጠር ከ2015 ጀምሮ በወህኒ ቤት የቆዩት አቶ እሸቱ አለሙ ድርጊቱን አልፈጸምኩም በማለት ሲከራከሩ ቆይተዋል። ሆኖም የኔዘርላንድ ዓለም አቀፍ የወንጀል ተከታታይ ቡድን ባካሄደው ምርመራና ከአይን ምስክሮች ባጠናቀረው ሪፖርት መሰረት ፍርድ ቤቱ ተከሳሹን ጥፋተኛ ነው ሲል በይኗል። ባለፈው ሰኞ ፍርድ ቤቱ የሰጠውን ብይን ተከትሎ ዘሄግ ኔዘርላንድ የተሰየመው ችሎት በአቶ እሸቱ አለሙ ላይ የዕድሜ ልክ እስራት ወስኗል። አቶ እሸቱ አለሙ በኢትዮጵያ ፍርድ ቤት በሌሉበት የሞት ፍርድ እንደተወሰነባቸውም ለማወቅ ተችሏል። ከዚህ ቀደም ቀልቤሳ ነገዎ የተባሉ የቀድሞ የደርግ ባለስልጣን አሜሪካ ላይ ተይዘው ወደ ኢትዮጵያ ተላልፈው መሰጠታቸው ይታወሳል። ከፈለኝ አለሙ የተባሉ ሌላ የደርግ ባለስልጣን አሜሪካ ዴንቨር ውስጥ ተይዘው የ2 ዓመት እስራት ተበይኖባቸዋል። ይህም እስራት በተሳሳተ ማስረጃ ዜግነት መውሰዳቸውን ተከትሎ የተወሰደ እርምጃ መሆኑም ታውቋል። የ62 ዓመቱ አቶ ከፈለኝ አለሙ የ22 ዓመት እስራታቸውን ሲጨርሱ በፈጸሙት ወንጀል እንዲጠየቁና ወደ ኢትዮጵያም እንደሚባረሩ ዘገባው አመልክቷል።